ምንም ብዙ የምለው ነገር የለኝም። ኪያ እባላለሁ። የመጣሁት ከብሬሻ ነው። የኢትዮጵያ Association in Europe የሚባል ጀርመን ላይ የተቋቋመ አንድ organization አለ፣ association አለ። ማንኛውም ኢትዮጵያዊ join ማድረግ ይችላል። አላማው ውጭ ሀገር ላይ ቁጭ ብለው በፌስቡክ ኢትዮጵያን ለማፍረስ የሚጥሩ ሰዎችን አሳደን መረጃ ሰብስበን በመክሰስ በፍርድ ቤት ላይ ማቆም ነው። በአሁኑ ሰዓት በጂጂ ኪያ ላይ መረጃዎች ሰብስበን ጨርሰን ጠበቃ እያናገርን ነው። ከኢትዮጵያ ኤምባሲ ጋር አብረን እየሰራን ነው በጋራ። ሌሎችም የምታውቋቸው ቁጭ ብለው አገር ቤት ላሉ ወንድሞቻቸው ሞት የሚደግሱ የኢትዮጵያ ጠላቶች ካሉ ጠቁሙን፣ በጋራ እንዋጋቸዋለን። እኛ ልጆቿ እያለን ኢትዮጵያ አትፈርስም። ኢትዮጵያ አትፈርስም። ጠላት አይኑ እያየ ጆሮው እየሰማ ተሽጧል ያሉን አባይ ተገድቦ አይተናል። ጠላት እፈር! ጠላት እፈር! ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ትኖራለች። እናንተ ፌስቡክ ላይ ቁጭ ብላችሁ የመንግስትን ካዝና እያራቆታችሁ የድሃውን ልጅ የምታስፈጁ አይናችሁን ከኢትዮጵያ ላይ አንሱ። አይናችሁን ከኢትዮጵያ ላይ አንሱ። የመንግስት ገንዘብ እየበላችሁ ቁጭ ብላችሁ በነፃ ዋይፋይ የኢትዮጵያን ንጹሐን የድሃዋን ልጆች አታስጨርሱ። ኢትዮጵያን ወንድሞቼ፣ ብሔርን አትስደቡ። አንድን ግለሰብ እንደ ግለሰብ መስደብ ይቻላል። ኦሮሞን እንደ ኦሮሞነቱ መስደብ አይቻልም። ኦሮሞ ብላችሁ አትሳደቡ፣ አማራ ብላችሁ አትሳደቡ፣ ትግራዊ ብላችሁ አትሳደቡ። ሁሉም ኢትዮጵያዊ ነው። በኢትዮጵያ ላይ አንደኛ ደረጃ ኢትዮጵያዊ፣ ሁለተኛ ደረጃ ኢትዮጵያዊ የሚባል የለም። ሁላችንም አንደኛ ደረጃ ኢትዮጵያውያን ነን። ኦሮሞን አይወክሉም ጽንፈኞቹ። እነሱን ኦሮሞ ብላችሁ አትጥሯቸው፣ ጽንፈኞቹ በሉና ጥሯቸው። እኛን አይወክሉንም። እነሱ የኦሮሞ ልጆች አይደሉም። በኦሮሞ ስርዓት ታንጸው ያደጉ የአባ ገዳ ልጆች አይደሉም። እነሱ እኔን አይወክሉኝም። እነሱ የኦሮሞን ጨዋውን የኦሮሞን ሕዝብ አይወክሉትም። እነሱን ከዛሬ በኋላ ከኢትዮጵያዊነት መዝገብ ላይ ሰርዟቸውና ጽንፈኞቹ በሏቸው፣ ጽንፈኞቹ በሏቸው። ከየትኛውም ብሔር ይምጣ ዘረኝነት ዘረኝነት ነው። ከየትኛውም አንዱ ብሔር ጋር ሲደርስ ዘረኝነት ጥንብ ሆኖ፣ አንዱ ብሔር ጋር ሲደርስ ዘረኝነት ጥርኝ የሚሆንበት ምክንያት የለም። ዘረኝነት ዘረኝነት ነው። የከረረ ነገር ሁሉ ይበጠሳል። አማራነት ማክረር ይበጠሳል። ኦሮሞነትን ማክረር ይጠበሳል። ሶስቱ ብሔሮች ናቸው የሚረብሹት። ማነው ኢትዮጵያን የሶስት ብሔር ብቻ ያደረጋት? የአማራው፣ የኦሮሞ፣ የትግራው ብቻ ናት እንዴ? እንዴ ሌላው ብሔር ሀገሩ አይደለችም? ጋምቤላው ሀገሩ አይደለችም? ምነው እነሱ አልበጠበጡ? ምነው እናንተ ብቻ እኛ ነን አላችሁ ለኢትዮጵያ? እጃችሁን ከኢትዮጵያ ላይ አንሱ። በቃችሁ። ሞት በቃን። ወንድሞቻችን አለቁ፣ እህቶቻችን አለቁ፣ እናቶቻችን አለቀሱ። ለቅሶ በኢትዮጵያ ምድር ላይ ይብቃል። ከዚህ በኋላ ወንድሞቼ እጅ ለእጅ ተያይዘን፣ እጅ ለእጅ ተያይዘን ኢትዮጵያችንን በዓለም አደባባይ ላይ ከፍ እናድርጋት። እኛ ብዙ ነን፣ እነሱ ጥቂቶች ናቸው። ወጥተው ስለተንጫጩ ዝም ያልነው ስለበዛን ነው። ከአሁን በኋላ ግን ዝምታችንን ሰብረን ለኢትዮጵያ አለንልሽ ማለት አለብን። ዝምታው ይብቃ፣ ዝምታው ይሰበር፣ ዝምታው ይሰበር፣ ዝምታችን ይብቃ። ዝምታችንን ሰብረን እማማ ኢትዮጵያ እኛ ልጆችሽ አለንልሽ እንበላት። ጽንፈኞቹ ጥቂት ናቸው። ስም እየቀያየሩ በፌስቡክ ላይ 20 30 ስም ይዘው ወጥተው ግደለው፣ ፍለጠው፣ ተቀመጥ፣ ተነሳ የሚሉ፣ እኛ ግን ብዙዎች ነን። እማማ ኢትዮጵያ እኛ ልጆችሽ አለንልሽ። እኛ ልጆችሽ አለንልሽ። አትፈርስም ኢትዮጵያ። አመሰግናለሁ እህት ወንድሞቼ።
በእውነት ለእህታችን ኪያ አንዴ እስቲ ጭብጨባ። በጣም የሚገርም ንግግር ያደረገችልን በጣም ነው የምናመሰግነው። እውነቷን ነው። ከዚህ በኋላ በቃ ማለት አለብን። ሁላችንም ለኢትዮጵያ ስንል ዝምታችንን መስበር አለብን። ይሄ ፖለቲካ አይደለም። ይሄ አገር ማዳን ነው። ሁላችንም በተቻለ
መርታ ኢትዮጵያውያን ኩለኹም ኣሕዋተይ፣ ከመይ ውዒልኩም? ከመይ ቀኒኹም? ከመይ ከሪምኩም? ሕራይ፣ ካብዚ ቀጺለ ኸዓ ኣብ ኦሮምያ ክልል ንዝተቐተሉ ኣሕዋትና ነብሲ ይምሓሮም። ንኣርቲስት ኣጫሉ እውን ነብሲ ይምሓሮ። ኣነ ሕፅር ዝበለት መልእኽቲ ኣላትኒ። ንሕና ኢትዮጵያውያን ካብ መንግስቲ ንደልዮ ሕጊ ክኽበርን ወንጀለኛታትን ብወንጀሎም ልክዕ ክሕተቱልና ንመንግስትና ብኣኽብሮት ንሓትት። ማንም ይኹን ማንም ካብ ሕጊ ከምልጥ የብሉን። ንሕና ንደሊ ኩሉ ሰብ ብማዕረ ክረኣይ ንደሊ ኢና። ኢትዮጵያ ናይ 83 ብሔር ብሔረሰባት እያ። ኩሎም ብሔር ብሔረሰባት ብማዕረ ክረኣዩ ንደሊ ኢና። መንግስቲ ወንጀለኛታት ግዜ ክህቦም የብሉን። ወንጀለኛታት ብወንጀሎም ልክዕ መቕፃዕቲ ክረኽቡ ኣለዎም። ማንም ወንጀለኛ ካብ ሕጊ ንላዕሊ ክኸውን የብሉን። እዚ ክኸውን የብሉን። እዚ እውን ብምሉኦም ወንጀለኛታት መንግስቲ ብምሉኦም ወንጀለኛታት መንግስቲ ብቕልጡፍ ናብ ፍርዲ ከቕርቦም ኣለዎ። መንግስቲ ኢትዮጵያ ናብ ፍርዲ ክቐርቡ ኣለዎም። ብመንነቶምና ብእምነቶም ጉድኣት ዝበፅሖም፣ ንብረቶም ዝወደመ ኣሕዋትና ፍትሒ ክረኽቡ ኣለዎም፣ ናብ ሕጊ ክቐርቡ ኣለዎም። ኢትዮጵያ ናይ ኩለና እያ። ኢትዮጵያ ብፌስቡክ ኣይኮነትን ተመስሪታ፣ ብደምን ብዓፅምትን እያ ተመስሪታ። ብደምን ብዓፅምትን እያ ጠጠው ኢላ። ባያታትና ዓፅምን ደምን እያ ጠጠው ኢላ ዘላ። ስለዚ ማንም ሓይሊ ኢትዮጵያ ከፍርሳ ኣይክእልን እዩ። ንባዕሉ ይፈርስ፣ ንባዕሉ ይፈርስ። ኢትዮጵያ ናይ 150 ዓመት ታሪክ ኣይኮነን ዘለዋ፣ ናይ 600 ዓመት እዩ ዘለዋ። ናይ 100 ዓመት ወይ ናይ 50 ዓመት ታሪክ ዘለዋ ሃገር ኣይኮነትን ዘለና። ብኢትዮጵያውነትና ክንኮርዕ ክንሕበን ኣለና። መንግስቲ ንወንጀለኛታት ብቕልጡፍ ብሕጊ ክሕዘልና ከንጥልጥለልና ንመንግስትና ብኣኽብሮት ንሓትት ኣለና።
እህታችን ሚሚ በጣም እናመሰግናለን።
ያምራል፣ ያምራል፣ ያምራል።